የህወሓት የሽብር ቡድን በአፋር ክልል የከፈተውን ጥቃት ተከትሎ በክልሉ በመቶ ሺዎች የሚቆጠሩ ዜጋዎች ከመኖሪያ ቀያቸው ሲፈናቀሉ ለተፈናቀሉ ዜጋዎች እየተደረገ ያለውም ድጋፍ በቂ አለመሆኑን ተፈናቃዮቹ ተናግረዋል። የሽብር ቡድኑ ከቀናት በፊት ጭፍራ ወረዳ በፈጸመው ጥቃት ንጹሐንን አነጣጥሮ ከባድ የጦር መሳሪያ መጠቀሙን ተፈናቃዮቹ ይናገራሉ። ቡድኑ የአእምሮ ህሙማንን ጨምሮ ንጹሐንን መግደሉንና ድርጊቱ ህዝብን በጠላትነት የፈረጀው መሆኑን ያጋለጠ ነው ብለውታል። የጭፍራ ተፈናቃዮቹ የአሁናዊ ሁኔታን በስፍራው የተመለከተው ጸጋዬ ወንደሰን ከሰመራ በቀጥታ መስመራችን ላይ ይገኛል። ጸጋዬ እንደምን ውለሃል? በቦታው የተመለከትካቸውን ነገሮች አጋራን።
አመሰግናለሁ ላይኩን። እንግዲህ እኛ ሰመራ በገባን ጊዜ በቅድሚያ የተመለከትነው የኢባይ ዋይዳል ወረዳ ከጭፍራ ተፈናቅለው ኢባይ ዋይዳል ወረዳ ላይ የሰፈሩ ወደ 4596 የሚሆኑ አባወራዎችን ነው። እነዚህ አባወራዎች አጠቃላይ ወደ 23,000 ይሆናሉ በውስጣቸው ያሉ የቤተሰብ አባላትን ቁጥር ጨምረን ስናሰላው። እንግዲህ አጠቃላይ በዚህ በአፋር ክልል ቀደም ሲል አንተ በመግቢያ ለማንሳት እንደሞከርከው ወደ 600,000 የሚሆኑ ተፈናቃዮች ናቸው እንግዲህ በተለያዩ የአፋር አካባቢዎች ላይ በህወሓት የተፈጸመውን ጥቃት ተከትሎ ከመኖሪያ ቀያቸው የተፈናቀሉት። እነዚህ እንግዲህ በጭፍራ ብቻ ያሉትን ስንመለከት ግን ከ23,000 ውስጥ ወደ 15% ወይም ደግሞ ወደ 3450 የሚሆኑ ተፈናቃዮች ህጻናትና እንዲሁም ደግሞ የተለያዩ እናቶች እንደሚገኙበት ወይም ደግሞ ነፍሰ ጡሮችም እንደሚገኙበት ነው በቦታው የተመለከት ነው። አሁን የተፈናቃዮቹን አሁናዊ ሁኔታ በምንመለከትበት ጊዜ ግን እኛም ትናንትና በምስሉም ላይ እንደምትመለከተው ምናልባት ለመታዘብ እንደሞከር ነው ተፈናቃዮቹ በቂ የምግብ አቅርቦት እንደማያገኙ፣ የመጠጥ ውሃ አቅርቦት እንደሌለ፣ እንዲሁም ደግሞ የጤና አገልግሎትም በተሟላ መልኩ እያገኙ እንዳልሆነ ተመልክተናል። ከዛ ባለፈ ደግሞ የሚያርፉበት ቦታም እንደዚሁ የተመቻቸ አለመሆኑን ነው የነገሩን። ለምሳሌ የሚያድሩበት ቦታ በእርግጥ ወደ 10 የሚሆኑ ጊዜያዊ ማረፊያ ድንኳኖች መመቻቸታቸውን የሰማነው። ነገር ግን በስፍራው ካለው 23,000 ከጭፍራ ወረዳ የተፈናቀሉ ዜጎች ቁጥር አንጻር ቦታው በቂ አለመሆኑን አንስተዋል። የሚያድሩበት ቦታም እንደዚሁ በቂ አለመሆኑን እንደዚሁ አንስተውልናል። በነገራችን ላይ ከጭፍራ ባለፈ የኡባ ወረዳ ተፈናቃዮችም በዚህ ቀደም ሲል በጠቀስኩልህ የኡባይ ዋይዳል ወረዳ አካባቢ ነውና የሚገኙት ሰብአዊ ቀውሱ ከፍተኛ እንደሆነ እንደዚሁ ነግረውናል። ከተፈናቃዮቹ ጋር በነበረን ቆይታም እነሱ ሀሳባቸውን ሲያካፍሉን ያነሱት ምንድን ነው፣ በተለይ በጭፍራ ወረዳ የህወሓት የሽብር ቡድን በፈጸመው ንጹሐን ያነጣጠረ ጥቃት በርካታ የአካባቢው ላይ ይንቀሳቀሱ የነበሩ ንጹሐን መጎዳታቸውን፣ መሞታቸውን እንደዚሁ አንስተውልናል። ከዛ ባለፈ ደግሞ ዜጎች በተለይም ህጻናትና ሴቶችን የያዙ የቤተሰብ አባላት ተበታትነው 4ና 5 ቀን እንዲሰደዱ ወይም ደግሞ ተፈናቅለው አካባቢያቸውን ለቀው ወደ አጎራባች ወረዳዎች እንዲሄዱ መገደዳቸውን ነግረውናል። በዚህም ወላጅ ልጁን ያጣበት፣ ልጆች ደግሞ ቤተሰቦቻቸውን ያጡበት አጋጣሚ መፈጠሩንም እንደዚሁ አንስተውልናል። በነገራችን ላይ እዛው በነበረን ቆይታ በተለይ ከዚህ ከሰብአዊ እርዳታ ጋር በተያያዘ ሲያነሱልን የነበረው አንዱ ትልቁ ክፍተት ብለው ለምሳሌ 50 ኪሎ የእርዳታ እህል ቢኖር ይህንን 50 ኪሎ የእርዳታ እህል ለማከፋፈል የሚሞከረው በአካባቢው ከሚገኙ ተፈናቃዮች 15ና 20 አባወራን ተደራሽ እንዲሆን ለማድረግ ነው ሲሉ ነው ያነሱልን። እንግዲህ እንደምታውቀው በአንድ ቤት ውስጥ ወይም አንድ አባወራ በሚያስተዳድረው ቤት ውስጥ ቢያንስ ከ3ና 4 ከዛም በላይ ቤተሰብ አባል ይገኛልና ቢያንስ ለዚህ ለአንድ ቤተሰብ የሚደርሰው የእህል መጠን ከ3ና ከ4 ኪሎ በላይ አይበልጥምና ይሄ ደግሞ ህይወታቸውን ለመግፋት ከባድ እንዳደረገባቸው እንደዚሁ ሀሳባቸውን ሲሰጡን ነበረ። ከዛ ባለፈ ግን ላይኩን ይህንን ችግር ለመፍታት በተለይ ክልሉ ላይ ምን እየተሰራ ነው ስንልም እንደዚሁ ጥያቄ አንስተን ነበረ። የክልሉ የአደጋ መከላከልና የቅድመ ማስጠንቀቂያ ባለሙያ የሆነን መሐመድ አብደላ የተባለን ባለሙያ እዛው አግኝተን አነጋግረነው ነበረ። በእርግጥም ችግሩ ለመኖሩ አረጋግጦልናል። ነገር ግን ይሄ የተፈጠረው ቀደም ሲል በጭፍራ የነበረ የእርዳታ እህልን የያዘ መጋዘን በሽብር ቡድኑ ህወሓት ጥቃት ስለተፈጸመበትና እንዲሁም ደግሞ ይሄው ንብረት በመዘረፉ ምክንያት እንደሆነ እንደዚሁ አጫውቶናል። ከዛ ባለፈ ግን የእርዳታ እህልን ወደዚሁ አካባቢ ለማጓጓዝም የትራንስፖርት ችግር መኖሩ ሌላው ምክንያት ነው ሲል ነግሮናል። አብዛኞቹ ተፈናቃዮች ደግሞ በተለይም ከዚህ ከጭፍራ አካባቢ የመጡት አሁንም ድረስ መንገድ ላይ ያሉ አሉ፣ አልተጠናቀቁም፣ ወይም ደግሞ ሙሉ በሙሉ መጥተው አላለቁም። እንደውም በአንድ ቀን እስከ 300 የሚሆኑ አባወራዎችን ወይም ደግሞ እማወራዎችን ወደ እዚሁ የስደተኛ ማረፊያ ቦታዎች እየተቀበለን ነው የምንገኘውና ይሄ ካለው የተፈናቃይ ቁጥር አንጻር ያለው የእርዳታ የአቅርቦት መጠኑ ዝቅተኛ ስለሆነ እሱን በሚፈለገው ያህል ለማስተናገድ ወይም ደግሞ እርዳታውን ለመስጠት በከፍተኛ መጠን ችግር ሆኖብናል ሲል እንደዚሁ ሀሳቡን ነግሮናል። ከዛ ባለፈ ግን አሁን በጊዜያዊነት ወደ 2500 የሚሆኑ አባወራዎችን ለነሱ የሚሆን የቤት ቁሳቁስና እንደዚሁ የምግብ ማብሰያ ቁሳቁሶችን ከUNHCR ወይም ደግሞ የተባበሩት መንግስታት ድርጅት የስደተኞች ኮሚሽንና መካነ ኢየሱስ በትብብር የቀረበለትን ይህንኑ ድጋፍ ለነዚሁ ተፈናቃዮች ለማድረስ እየተሞከረ ስለመሆኑ ነግሮናል። እንዲሁም ደግሞ በቅርቡም ቢያንስ ከ2 እስከ 3 ቀን በሚሆን ጊዜ ውስጥ ደግሞ የዓለም የምግብ ፕሮግራም የሚያቀርበው ወይም ደግሞ ያደርሰናል ተብሎ የሚጠበቅ እንደዚሁ የእርዳታ እህል ይኖራልና እሱንም በተገቢ መጠን ለማድረስ እየሰራ ነው ሲል እንደዚሁ ነግሮናል። ነገር ግን አሁን ላይ በተጨባጭ እኛም ቦታው ላይ ሂደን እንደተመለከት ነው ከፍተኛ ቁጥር ያለው የተፈናቃዮች መጠን እንደዚሁ ለተለያዩ ችግር መጋለጣቸውን ታዝበናል። ሰዎችም በደረሰባቸው እንግልት እንዲሁም መፈናቀል ከፍተኛ ቅሬታቸውን እያቀረቡ እርዳታን በተገቢ መጠን እየደረሳቸው እንዳልሆነ እንደዚሁ ተናግሯል። ስለዚህ ምናልባትም የመንግስት ይህንን ግጭት በአስቸኳይ መጨረስ አንዱ መፍትሄ ነው ሲሉ እንደዚሁ ተናግሯል። ከዛ ባለፈ ደግሞ ይሄ አሁን በጊዜያዊነት መፍትሄ ሊሆን የሚችለው በተለይም ተፈናቃዮቹ የእርዳታ እህል እንዲያገኙ መላው የኢትዮጵያ ሕዝብ ርብርብ ሊያደርግ እንደሚገባ እንደዚሁ ተናግረዋል። ምክንያቱም ባለሙያውም የነገረን ነገር ምንድን ነው፣ በተለይ ይሄ የጭፍራ አካባቢ የተፈናቀሉ ሰዎች ተገቢው የሚዲያ ሽፋን እንዳልተሰጣቸውም እንደዚሁ ሲናገር ነበርና ምናልባትም ይሄ አስፈላጊው የሆነ የእርዳታ አቅርቦት እንደዚሁ እንዳይደርስ ወይም ደግሞ ችግሩ ምን ያህል አሳሳቢ እንደሆነ ብዙሃኑ እንዳያውቅ ምክንያት ሳይሆን አይቀርም ሲልም እንደዚሁ ጠቁሞናልና ዜጎች በሚችሉት መጠንና አቅም ልክ እርዳታውን እንዲያደርጉ እንደዚሁ እሱም ተፈናቃዮችም እንደዚሁ ጥሪያቸውን አስተላልፈዋል። ላይኩን።